ሠናይ ወአልጸቀ ዘመን።
ጣፎ መካነ ብስራት ቅዱስ ገብርኤል የሚባል አያት ጣፎ ገብርኤል። አሁን ያኔ ምንም ነገር የለውም። ምንም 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 ነገር ህንፃ የሚባል የለም፣ ምን የለም። እዛ ቦታ ላይ ተመደብኩ። የሚገርመው 8 ሰዓት ሌሊት ተነስቼ በእግሬ አያት ድረስ በእግሬ ሄድ ነበረ ለኪዳን፣ ኪዳን ለማድረስ ቅዱስ ለማለት 11 ሰዓት ለመድረስ 8 ሰዓት ሌሊት ተነስቼ በእግሬ 8 ሰዓት።
ሠናይ ወአልጸቀ ዘመን።
አሉ። የሆነ ሆኖ ግን እግዚአብሔር አስችሎኝ፣ የኔ ችሎታ ሳይሆን በእሱ ቸርነት፣ ክብሩን ሁሉ እግዚአብሔር ይፍቀድ ሰሪና በእሱ ቸርነት ካልሆነ በስተቀር በእኔ ብቃት በእኔ አቅም አይደለም። ግን እኔ በተለይ ወደዚህ ወደ ወጣቶቹ ሰንበት ተማሪዎች ያግዙኛል። አንዳንድ ወጣቶችን መረጥ መረጥ አድርጌ ከእነሱ ጋራ በጣም ሙያ እውቀት እወስዳለሁ። ስራ እንዲያግዙኝ አደርጋለሁ። ሲከብዱኝ አማክራለሁ።
ሠናይ ወአልጸቀ ዘመን።
አጋጣሚ ነው አስተዳዳሪ የሆንኩት። አንዳንድ ጊዜ እንዲያው ሰዎች ዝም ብሎ በመሰላም ወይም በሊፍት የወጣው ሳይሆን በግፍ ነው አሁንም አስተዳዳሪ የሆንኩት። ይሄ በጣም ዋናው ነጥቤ ነውና።
ሠናይ ወአልጸቀ ዘመን።
ምጽዋት ያዞር የነበረ እንዴት ወደኛ አለቃ ሆኖ ይመጣል ብለው ጥያቄ ምልክት ያቀረቡ አድባራት አሁን መጥቀስ የማልፈልገው ቦታ ገጥሞኝ ያውቃል። ስለዚህ ምን ማለት ነው? ሰው መጀመሪያ ሲወለድ ራቁቱን አይደል የተወለደው? መስረቅ ነው ኃጢአት፣ ወንጀል፣ መዋሸት ነው፣ ተራ ነገሮች ውስጥ መገኘት ነው። ሰርቶ መብላት። እኔ ቀን ስራ ሰርቻለሁ በግልጽ ማለት እየተናገርኩ እኮ ነው። እኔ አፍሬበት አላውቅም። እኔ ትክክለኛ ስለሆነ ማለት ነው። ይህንን የምኖርበትን ሰፈር ቀን ስራ ሰርቼዋለሁ። እኔ
ይህን መንደር ማለት ነው።
ይህን መንደር ማለት ነው። ይህን አካባቢ። ሁለተኛ ደረጃ የተባለው ነገር በሙሉ ስህተት የለው። ግን ምንድን ነው ያንን እንዳዘክረው ግን ሁልጊዜ እፈልጋለሁ። ያሳለፍኩበት ስለሆነ በጎ የሰሩልኝን ሰዎች ቅድም ጠቅሻለሁ። ለምሳሌ እንደ አለቃ አብርሃም አባቴ ምክንያት ሲጨንቀኝ፣ ሰዎች ሲያበሳጩኝ፣ በጣም ሲጎዱኝ፣ ሲያደሙኝ ይመክሩኛል ጠርተው። እንግዲህ ማየት የተሳናቸው አባት ናቸው። ነገር ግን ምንድን ነው የሚያደርጉት እሳቸው? ልክ ይሰማሉ፣ በ information ደረጃ ሲሰሙ ጠርተው ተስፋ እንዳልቆርጥ፣ ወንጌላዊ ስለነበሩ ተስፋ እንዳልቆርጥ አይዞህ ይሉኝ ነበረ። ጉልበት ይሆኑኝ ነበረ፣ ብርታት ይሆኑኝ ነበረ እኒህ አባት ማለት ነው። ስለዚህ አሁን ለእኔ አባቴ ናቸው። ሁልጊዜ በጸሎት በምችለው በእኔ በኃጢአተኛው የምሰማ ከሆነ በእውነት እሳቸውን የማዘክርበት ሁል ጊዜ ነው፣ በአይምሮዬ ማለት ነው። እና እንዲህ አይነት ዘመን አሳልፌያለሁ። በጎ ያደረጉልኝ ጋር ካለኝ ሁኔታ አንጻር ብዙ ባልገናኝም ባሳለፍኩት ላይ ግን ማፍርበት ነገር የለኝም። ምክንያቱም የሳሊተ ምሕረት ተሹሜ አድጌ ይበል ተብሎልኝ የወጣው በዘመኑ ሳገለግል ተመስግኜ የነበርኩኝ እንጂ ምንም አይነት ሕጸጽ የለብኝም። እኔ ሳሊተ ምሕረት ላይ ምናልባት ሰዎች ገፍተውኝ ካልሆነ በስተቀር ሰውን ገፍቼ አላውቅም። ሰዎች ግን ይገፉኝ ነበረ። እንዳልኩ ስድስት ስራ ይሰጡኝ ነበር፣ ያሰጡኝም ነበረ። ጭንቅላት ጭንቅላቴን ይሉኝ ነበር። በዚህ አጋጣሚ አንድ አባት ማመስገን እፈልጋለሁ። በጣም ትልቅ አባት መልአከ አርያም አወቀ ተሰማ የሚባሉ አንድ ለ4 ወራት ሳሊተ ምሕረት የሚያስተዳድሩ አስተዳዳሪ እንደ አጋጣሚ ሆኖ አንድ ኮርስ ወደ አንድ ቦታ ሲገጥም እዛ ኮርስ ላይ ካህናቶች ተቃወሙኝ እኔ እንዳልሄድ። ምን አሏቸው? እኔ ግን አሉ እኒህን ካህን ብዙም አትወዷቸው፣ በጣም ፈጣን ስለሆኑ፣ በጣም አይምሯቸው ክፍት ስለሆነ ጭንቅላት ጭንቅላት ማለት ምን አስፈለገ አሏቸው። ስብሰባ ላይ እኔ ባለሁበት በእውነት ባሉበት ልጆቻቸውን ትልቅ ደረጃ ያድርስልኝ። እኒህ አባት ለእኔ መሰረቴ ናቸው ለአሁን ደረጃ ያለሁበት። ምክንያት የሰሩልኝ ስራ እዛች ኮርስ ባይልኩኝ ዛሬ ላይ እንዴት ዋላችሁ ለማለትም ለመገለጥም ለመታየትም አልችልም ነበር። ምክንያት እኔ ባለውለታዬ ናቸው። በተለይ መልአከ አርያም፣ ከዛ ቀጥሎ የነበሩ ሌላም አስተዳዳሪ መልአከ ምሕረት ኃይለ ገብርኤል ይትባረክ የሚባሉ በጣም ትዕግስተኛ፣ በጣም ትሁት፣ በጣም ቅን፣ በተለይ ለሚማርና እየተማረ ለሚያረጅ ብርታት የሚሆኑ አስተዳዳሪ ነበሩ። እዚህ ሳሊተ ምሕረት አሉ። አሁንም እሳቸውም ሳላመሰግን አላልፍም። ብዙ ነገር ቢባሉ በትዕግስት የሚያልፉ ብዙ ነገር ይባላሉ። ዙሪያቸውን ያሉ ሰዎች ብዙ ነገር ይሏቸዋል። ግን ማጣሪያ ያላቸው አባቴ ናቸው። ማጣሪያ ያላቸው በተለይ እሳቸው ላይ ብዙ ነገር ይሰሩብኝ ነበረ ሰዎችና ግን እሳቸው የተሰጣቸው ሀብት ሁሉን ነገር አውቀው እንዳላወቁ፣ አይተው እንዳላዩ፣ ሰምተው እንዳልሰሙ የትዕግስት አድሬሱ የት ነው ቢባል መልአከ ምሕረት ኃይለ ገብርኤል ጋር እና እሳቸውንም በእውነት አባቴ ናቸው። አንዱ ምክንያቴ ናቸው። በጣም ማከብራቸው አባት ናቸው። በግሌ በጣም የምወዳቸው አባቴ ናቸው። እሳቸውን አላውቅም፣ እኔ ግን በጣም ነው የምወዳቸው፣ በጣምም ነው የማከብራቸው። እሳቸውም ከኔ አንዱ አሻራ አለበት። በአስተዳዳሪ ደረጃ ዋነኛው የመጀመሪያውን መልአከ አርያም አረጋዊ ብርሃኑ፣ ቀጣዩ ማነው መልአከ ምሕረት ኃይለ ገብርኤል፣ ከዛ መልአከ አርያም የሚባሉት ቅድም አሜሪካን ሀገር የሚኖሩት እሳቸው፣ እነዚህ በጣም ትልልቅ አባቶች ናቸው። እና ሌላው በእኔ ሕይወት ውስጥ ትልቁን ስራ ይሰሩ የነበሩት በጣም ለእኔ ለዚህ ደረጃ የደረሱ በሊቃነ ጳጳሳት ደረጃ አንድ ሁለት አባቶችም በይበልጥ ይኖሩኛል። እና ዞሮ ዞሮ በሕይወት ውጣ ውረዶቹ ብዙ ናቸው። የግል ሕይወት ከተመጣ ብዙ ናቸው። ብዙ ጽዋተ መከራ ነው ያሳለፍኩት ማለት ነው። በተለይ መጀመሪያው ላይ እንግዲህ።
እኔ ራሱ በጣም ፈዝዬ ነው እየሰማሁ ያለሁት፣ ተገርሜያለሁ። አንዳንዴ እኮ ሰው በቃ እንደዚህ ሆናችሁ ስታዩቸው ምንም ችግር ያልነካቸው ይመስላሉ። በጣም ከገረመኝ ነገር ፈተና በህይወት ውስጥ እንዳለና መውደቅም መነሳትም እንዳለ ከሳቸው ልንማር ይገባል። እኔ በግሌ ብዙ ነገር ተምሬያለሁ። እየሰማችሁ ነው ቤተሰቦች አይደለ? አስተውሉ። አንድ ነገር እዚህ ጋር ማለት ብፈልግ እንግዲህ እሳቸው ባለትዳር ሆነው በነበሩበት ቦታ ላይ ቅድም ተጠቀሰው። በነገራችን ላይ ይቺ ሰዓሊተ ምሕረት ቤተክርስቲያን የምትባለው አዲስ አበባ ውስጥ መገናኛ የሚባል ትልቅ ቦታ አለ። ከመገናኛ አንድ ታክሲ ነው የምትይዙት ሰዓሊተ ምሕረት ለመሄድ ማለት ነው። እዛ ቦታ ነው እንግዲህ የተፈተኑበትም ነገራቸውን ሁሉ ያሳለፉት። እዛ ደብር ነው እንግዲህ ሲያወሩ የነበሩትና ቦታዋን ይህን ትመስላለች። እና ትዳር ማለት ከባድ ነው። እንግዲህ አዲስ ሙሽራ አምጥተዋል፣ ሙሽራ ናቸው። ግን ደግሞ እዛ ስራ ቦታ ላይ የገጠማቸው ነገር ሰምታችኋል። በየቀኑ እንዳያርፉ ተደርጎ ነው ስራ የተመደቡት። አስቡት። ነገር ግን ይቺ ባለቤታቸው፣ ይቺ ቅን ሚስታቸው ይህን ነገር እንደ ጉዳይ አልቆጠሩት። መታገስ የሚባል ነገር አለ። ትዕግስት የሁሉ ነገር ቁንጮ ነች። በዚህ አጋጣሚ ልክ እንደ አባታችን አይነት ያለ ታሪክ ሰምቻለሁ የሆነ ቦታና ዲያቆን ነው አሉኝ እና ሰዎች ሲያወሩ ያገለግላል እና ብዙ ጊዜ ቤተክርስቲያን ያገለግላል እና ባለቤትየው የሆነ ነገር ቆጣ መጣች። እኔ እኮ ያገባሁ ከኔ ጋር እንድትውል እንድታድር ነው እንጂ ቤተ ክርስቲያን እየሄድክ እንድታድር አይደለም፣ እኔ እፈልግሃለሁ ብላ ጥያቄ ቀረበች እና ከዛ በኋላ በዚህ የተነሳ እንደተለያዩ ወሬ ሰምቼ አውቃለሁ። ነገር ግን የእሳቸው ባለቤት ግን በጣም ምስጋና የሚገባቸው ታላቅ እናት ታላቅ እህት ናቸው። እሷንም እንደው ማመስገን ያስፈልጋል በዚሁ እግረ መንገዱ። ምክንያቱም ያለ እረፍት ሆን ተብሎ ነው እንግዲህ። በነገራችን ላይ ይሄ አሁን እያወራን ያለው ነገር መንፈሳዊ ነገር ቢሆንም አስተውሉ ቤተሰቦች፣ ከአንድ ድስት ንፍሮ መካከል ጥሬ እንደሚገኝ ታውቃላችሁ። እና ይህ ቤተክርስቲያን የሊቃውንት የምሁራን ስብስብ ነች። እዛ ውስጥ ግን ሁሉም ሰው ደግ ነው ማለት አይቻልም። እዛ ውስጥ አንዳንድ ሰዎች ክፉ ሁነው እሳቸው እንዲንገላቱ እንዲጎዱ የሚያደርጉ ሰዎች አሉና በዛም የተነሳ እሳቸው ብዙ ፈተና እንደገጠማቸው፣ በተቃራኒው ግን ምእመናኑ ደግሞ ይደግፋቸው እንደነበር፣ ጤፍ፣ የተለያዩ አስቤዛዎችን እያመጡ ይረዷቸው ይደግፏቸው እንደነበር አስተውሉ። በተቃራኒው አንዳንድ ምሁራን ነን የሚሉ ወይ ደግሞ አገልጋይ ነን የሚሉ ሰዎች መጥፎ ነገር ሲሰሩ ምእመናን ደግሞ በጎን ይደግፏቸዋል። እንዲህ ነው፣ አስቡት። ህይወት ውጣ ውረድ እንደዚህ ነች። እንደገና አሁን ከአባታችን የረዳሁት ነገር ምንድን ነው? ውለታን አለመርሳት። አስቡት። አሁን ይህ አባት በዛ ሰዓት ያግዟቸው የነበሩ ሰዎችን አሁን ላይ ያመሰግኑ ነው የሚገኙት። እኛ ግን እውነት አሁን ሰዎች እናመሰግናለን? የረዱን ሰዎች፣ ያገዙን ሰዎች እውነት አሁን ላይ እያስታወስናቸው ነው? ሌላው ይቅርና ስልክ እንኳን ደውለን እንጠይቃቸዋለን፣ ሰላም እንላቸዋለን። ውለታን ማሰብ ከሳቸው ከአባታችን ተማሩ። ምክንያቱም ደጋግሞ ደጋግሞ በሰዓቱ የነበሩ መልካም አባቶችን ውለታ የዋሉ ሰዎችን ሲያመሰግኑ ሰምተናል። ስለዚህ እኛም መሆን ያለበት እንደዚህ ነው። ውለታ ቢስ መሆን የለብንም። ውለታ በሎች መሆን አያስፈልግም። እንደዚህ ነው መሆን ያለበትና ደጋጎች አባቶቻችንም እንደዚሁ ያብዛልን። ግን ከሚገርመው ነገር ወጣ ዋናው ነጥቤና ዋናው ጉዳይ ከዚህ በኋላ ነው። እስካሁን የአባታችን ታሪክ ለእኛ አስተምሮናል። ተንተንኩ ለወዲቅ ወእግዚአብሔር አንሥአኒ፣ ለመውደቅ ተፍገመገምኩ እግዚአብሔር ግን አነሳኝ ይላል መዝሙረኛው ዳዊት። አስተውሉ ቤተሰቦቼ፣ ይህ አባት እዛ ቦታ ላይ በዛ ሰዓት ገና ስራ ጀማሪ ሆነው ስራ አጥተው ሲንከራተቱ ሲገፉ፣ ከዛም አልፎ 9 ወር ሙሉ ያለ እንጀራ ሲንከራተቱ እንደኖሩ ነግረውናል። በጣም ከሚገርማችሁ ነገር ግን መታገስ መልካም ነውና አሁን ላይ የአድባራት አለቃ ናቸው። የተለያዩ አድባራትን በእልቅና በአስተዳዳሪነት እየዞሩ እያገለገሉ ነው የሚገኙትና እዚህ ላይ አባታችን አሁን እስኪ በቁጥር ብቻ እንደይገልጹ ዝም ብለው ስንት አድባራት እንዳገለገሉ በእልቅና በአስተዳደር ማለት ነው። መጀመሪያ ተገፍተዋል። ያን ግፍ ግን እግዚአብሔር አይቶልዎት አሁን ላይ ያሉበት ደረጃ ግን ከሁሉም በላይ ነው። ሲፈልጉ አሁን ሰዎችን እርስዎ አያደርጉትም እንጂ ማገድም መከልከልም ይችላሉ። ግን እርስዎ ጋር ይሄ ነገር እንደማይሰራ አውቃለሁ። በግልም ስለማውቀዎት ቅን አባት ኖት፣ ችግር የለብዎት። እና አሁን ላይ ያን ነገር አሳልፈው መታገስ ደግ ስለሆነ የአድባራት አለቃ በተለያዩ አድባራት እየዞሩ የደብር አስተዳዳሪ ሆነው እየመሩ ነው የሚገኙት። እና አሁን በቁጥር እስኪ እንደው ካስታወሱት በስንት አድባራት ላይ አለቃ ሆነው አስተዳድረዋል?
እሺ፣ መጀመሪያ እንግዲህ ያው መነሻ ቅድም ሳሊተ ምሕረት ነው ብያለሁኝ። ሳሊተ ምሕረት በቅስናም በዲቁናም ከዛም ውጭ በተለያዩ ስራዎች ጠቅላላውን 13 ዓመት ሳሊተ ምሕረት አገልግያለሁ። ጠቅላላውን 13 ዓመት ሳሊተ ምሕረት 13 ዓመት ከ8 ወራት ደጅ ጽናቴን ጨምሮ የሳሊተ ምሕረት አገልግሎቴ 13 ዓመት ከ8 ወር ነው፣ እስከ ደጅ ጽናቴ ማለት ነው። ደጅ ጽናቴም አገልግሎቱ ከባድ ስለነበረ 13 ዓመት በኋላ እንደተባለው በአጋጣሚ ነው አስተዳዳሪ የሆንኩት። አንዳንድ ጊዜ እንዲያው ሰዎች ዝም ብሎ በመሰላም ወይም በሊፍት የወጣው ሳይሆን በግፍ ነው አሁን አስተዳዳሪ የሆንኩት። ይሄ በጣም ዋናው ነጥቤ ነው እና አንድ አስተዳዳሪ እንደ አጋጣሚ ሆነው፣ አሁን ስማቸውን መጥቀስ ብዙ አያስፈልግም። የሆነው ሆኖ ግን እኒህ አስተዳዳሪ በጣም የቀረሽ የማይባሉ የቤተ ክርስቲያን አንጡራ ሀብት የሆኑ፣ ቢናገሩ የሚደመጡ የሚፈሩ ትልቅ አባት፣ ቤተ ክርስቲያኗ አሉኝ ከሚሏት ውስጥ አንዱ አባት ናቸው። እኒህ አባት እና እንደ አጋጣሚ ሆኖ እሳቸው በዘመነ ጳጉሜን 5 አካባቢ ተመድበው ከመስከረም 28 ጀምረው እኔን አስቀየሩ። መቼ ነው ተመደቡ ያልኩት? ጳጉሜን 5 ቀን ወደ ደብረ ምጥማቅ ሳሊተ ምሕረት ተመድበው ሳያጠኑኝ ሳያውቁኝ ማን እንደሆንኩ ሳይረዱ ብድግ አድርገው ከመስከረም 28 ከደብረ ምጥማቅ ሳሊተ ምሕረት ፊሊዶሮ ተክለ ሃይማኖት የሚባል አስቀየሩ።
በእልቅና ነው ወይስ?
በተራ ሰራተኝነት በቅስና።
እሺ።
ለዛውም ብር ተቀንሶ ደሞዜ ተቀንሶ፣ ከዛ በዘመኑ የነበሩት ሰበካ ጉባኤዎች እነሱን ነገርኳቸው። ተቀየርኩኝ ብዬ ሳወራቸው አይ እኛ አናውቅም፣ ደብዳቤ ካልደረስን አናምንም አሉ። በግልጽ እኔ እኮ በግልጽ ነው ተደውሎ የተነገረኝ። ካወጣሁትማ ሂድ ነው የምባለው። የምታግዙኝ ከሆነ አግዙኝ ብላቸው ራሴው አስመራጭ ኮሚቴ ሁኜ ያስመረጥኳቸው ኮሚቴዎች ያንን ተግዳሮት አመጡብኝ። መጨረሻ ላይ ግን እግዚአብሔር ፈቅዶ ሁልጊዜ መቼም ሰው አለና ሰው እግዚአብሔርም ሰው ለሌለ ሰው ራሱ ያዘጋጃል እግዚአብሔር እና ከዛ ቦታ ላይ እንደተቀየርኩ አወቅኩኝ። እንደ አጋጣሚ ሆኖ ብፁዕ አቡነ ቄርሎስ የሚባሉ አባት፣ ታላቅ አባት፣ ሁሉም ሕዝብ የሚያውቃቸው አንጋፋ አባት አሉና ለእሳቸው እንደ አጋጣሚ ሆኖ አንድ የክፍለ ሀገር ቤተክርስቲያን በሆነ አግዝ ነበረ። በዛ ምክንያት እኒህ አባት ጋር አገናኝ ስለነበር እሳቸው ቀጥታ ብፁዕ አባታችን ከደብረ ምጥማቅ ሳሊተ ምሕረት ወደ ፊሊዶሮ ተክለ ሃይማኖት የሚባል ተቀየርኩኝ ስላቸው እኒህ አባት መልስ ይገርመኛል እስካሁን። ታዲያ ተቀየራ እንዴ ካህን አይደለህ እንዴ? ሁሮ መሀሩ እኮ ነው የተባለው። ስለዚህ አንድ ቦታ እንድትቀመጥ ማን አዘዘህ አሉ። አይ አባታችን አቀያየሩ እኮ ቢሰራ ይስራ ካልሰራው ጥሎት ይሂድ እኮ ነው። እንዴት ደሞዜ ተቀንሶ? ሁለተኛ ከካቴድራል ይህ ህንፃ ቤተክርስቲያን ሲሰራ ብዙ ብዙ ነገር የሰራሁትን ያውቃለሁ። ብዙ የእጅ ስራዎች አሉበት የኔ ንስሐ ልጆች። እኔ አርፋለሁ ብዬ እንደ ማንኛውም ጓደኞች ያገለግላል ያልኩበት ቦታ ላይ ሲሄድ ውስጤ አዝኗል እንጂ እኔ ወደ ቅርብ ቦታ ቢቀይሩኝ ችግር የለብኝም። ሁለተኛ የመጡት አባት የታውቆኝ ነው ምናምን ስላቸው ለማንኛውም ከላይ ያሉትን የብፁዕ አቡነ ሳሙኤልን እና የአንድ ሰው ስልክ ጠየቁኝ። ያንን ስልክ ሰጠኋቸው ለብፁዕነታቸው። ደውለው ወደ ሳሊተ ምሕረት እንዲመለስ አደረጉኝ። ሳልሄድ ፊሊዶሮ ማለት ነው። እኔም አባት በዚህ አጋጣሚ በአንተም ሚዲያ ስም እጅግ የማከብራቸው በጣም ትልቅ አባት፣ በዘመን የማይተኩ አንጋፋ አባት ናቸው እና እኒህ አባት ትልቅ አሻራ አለብኝ ውለታ ማለት ነው። እና ወደ ቦታ ወደ ሳሊተ ምሕረት እንድመለስ በዚህ ዘመን ረድተውኛል። ከዛ እንደ አጋጣሚ ሆኖ በዘመኑ የነበሩት ብፁዕ አባታችን ቅድም መልስበታል ያልኩ ብፁዕ አባታችን አቡነ ሳሙኤል እጅግ ከምወዳቸው ከማከብራቸው በሕይወቴ ውስጥ አንዱ ሚና ከተጫወቱት አባቴ እሳቸው ናቸው እና እኒህን አባት እንደ አጋጣሚ ሆኖ ጠሩኝ። እዛ ሲጠሩኝ ደብዳቤውን የነበረው በዘመን የነበረው ስራ አስኪያጅ ላይ እያሳደመ ሰንበት ተማሪ እያሳደመ ሕዝብ እያሳደመ ለአለቃ ጤነኛ አይደለም፣ በዚህ ምክንያት ነው ያስቀየር ነው ብለው ሲሏቸው ሊቀ ጳጳሱ የተናገሩት ምንድን ነው? ማን የነገረ ሲሉት አስተዳዳሪ። ታዲያ አስተዳዳሪው ማን ሊል ትፈልግ ነበረ አሉት። ምክንያቱም መክሰስ ያስቀየሩት ስለሆነ ከእሳቸው ሳይሆን መረጃ በተጓዳኝ የሰማሁ መረጃ ካለ እንጂ አሉት። አይ የነበሩት አስተዳዳሪና ጸሐፊዋቸው መጥተው የነገሩኝ አሉ። ይህ ታዲያ እነሱ ነገሩኝ ብለህ ድሃ እንዴት ትጎዳለህ? አንደኛ ከሳሊተ ምሕረት የትየለሌ ሰፈሩንስ የተመጣጠነ ለምን አልቀየርከውም በሚል እሳቸው ያንን መልስ ሰጡት። መጨረሻ ላይ ይህንን ባናገሩኝ በ15 በ16 ቀን አካባቢ ጠሩኝ። ለእናንተም ነው ጠሩኝና አለቅነት ልስጥህ አሉ። ያው ግልጽ ስለሆነ እሳቸውም የሚያውቁት ታሪክ ስለሆነ ሲሉኝ ብፁዕ አባታችን እኔ እድሜ ገና ነው ልጅ ነኝ ምናምን ስላቸው እንግዲህ ሁሉ የተሰለፈው አለቅነት ፈልጎ ነው አሉኝ። ከዛ በኋላ አንድ የሆነ ሰው ጋር አማክሬ ተመለስኩ። እጅ እጅ ነስቼ ተቀብዬ ወጣሁ። ከዛ ከሳሊተ ምሕረት ቀጥታ አያት ጣፎ መካነ ብስራት ቅዱስ ገብርኤል የሚባል አያት ጣፎ ገብርኤል። አሁን ያኔ ምንም ነገር የለውም። ምንም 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 ነገር ህንፃ የሚባል የለም፣ ምን የለም። እዛ ቦታ ላይ ተመደብኩ። የሚገርመው 8 ሰዓት ሌሊት ተነስቼ በእግሬ አያት ድረስ በእግሬ ሄድ ነበረ ለኪዳን ኪዳን ለማድረስ ቅዱስ ለማለት 11 ሰዓት ለመድረስ 8 ሰዓት ሌሊት ተነስቼ በእግሬ 8 ሰዓት እዚህ ሰፈር ከሳሊተ ምሕረት ተነስቼ እንደዛ እያደረኩኝ አመት ከ4 ወር ቆይቼ በአመት ከ4 ወሬ ብዙ ስራዎችን እዛ ሰርቻለሁኝ። ቤተክርስቲያኗንም ጣራ ላይ አድርሼ ምንም እንኳን ወደ ምርቃቱ ሌላ ሰው ቢያስመርቀውም እዛ ነው የተመደብኩት። ከዛ ቀጥሎ የተመደብኩት ወደ ብዙ ቦታዎች ተመድቤያለሁ። ጠቅላላ 11ኛ ቤተክርስቲያን ላይ ደርሻለሁ። ዓመተ ምህረት ወደ 16 ዓመት ሆነኝ ማለት ነው። በዚህ ምክንያት እንግዲህ ይህን ያህል ሰርቻለሁ ማለት ነው።
16 ቤተክርስቲያን ላይ
11።
11 ቤተክርስቲያን ላይ አለቃ ሆነው አሁን ካሉበት ጋር
አዎ፣ አሁን ያስተዳድሩበት አሁን እንግዲህ 11ኛ ነው። ግን ያው እንትኑ የአለቅነቱ ዘመን ግን አሁን አስተዳዳሪ ከሆንኩ 16ኛ ዓመቴ ማለት ነው።
16 ዓመት። ደብሩ ግን 11 ደብር ላይ
11 ደብር ሄጃለሁ። ያው ግማሹን በራሴ ጥያቄ ነው የምነሳው፣ ግማሾቹን ደግሞ ሰዎች ሲጠይቁ እነሳለሁ። ማለት ምን ማለት ነው? ግማሹን እኔ ለምሳሌ አቃቂ መድኃኔዓለም መካነ ሕይወት አቃቂ መድኃኔዓለም መንበረ ሕይወት አቃቂ መድኃኔዓለም ተመድቤ ነበረ። አሁን ከዚህ አቃቂ ሄዶ መስራት እጅግ ከባድ ስለነበረ ያንን ቤተክርስቲያኑን ግቢውን ያስነጠፍኩት እኔ ነኝና ግቢውን አስነጥፌዋለሁኝ። ለሰንበት ትምህርት ቤቱ ህንፃ ቤተክርስቲያን ቦታ አስፈቅድ ፈቅድ ሰጥቼ አሰርቼ ጨርሼ ደግሞ የመጣሁት እኔ ነኝ አቃቂ መድኃኔዓለም። ሁለተኛ ደግሞ ሁለተኛ ደረጃ ትምህርት ቤትም የመሰረት ድንጋይ ብቻ ሳይሆን አስጀምሬው ነው የመጣሁት አቃቂ መድኃኔዓለም።
ትምህርት ቤቱን በእርሶ ጊዜ ነው የተጀመረው?
ትምህርት ቤቱ የሁለተኛ ደረጃው።
ሁለተኛው በእርሶ ጊዜ
ሁለተኛው የመጀመሪያውን አይደለም፣ ሁለተኛው በእኔ ጊዜ ነው። እንደገና ግቢውን ጠቅላላ ጭቃ ነበረ ያስነጠፍኩት እኔ ነኝ።
በእርሶ ጊዜ ነው ማለት ነው።
እንደገና አዎ የሰንበት ትምህርት ቤት ፎቅ አለ የተሰራ፣ ፎቁን ያሰራሁት በእኔ ዘመን ነው። ስለዚህ እሷ እንዳለ ልትመረቅ ስትል እንዳጋጣሚ በጣም ርቆኛል ብዬ ጠይቄ ስለነበረ ወደ አፍሪካ ህብረት ቅዱስ ሚካኤል ረጅሙን ዓመት 5 ማለት 4 ዓመት ከ8 ወር አፍሪካ ህብረት ቅዱስ ሚካኤል አስተዳድሬ ያለው። ሴሚስ ተክለ ሃይማኖት 9 ወር ነው የቆየሁት። ሌሎቹ ደግሞ ያለኔ ፈቃድ ሰዎች ሲፈልጉት ቦታውን ለበላይ አካል ያመለክታሉ። ከዛ ያው እኔ ብዙም አቅሙ ሲባል ያው እንግዲህ አሁን ወደ በሚዲያ የማይመጥን ወሬ አይወራምና በዛ ምክንያት ያው ቦታዎችን እለቃለሁ። ለዛ ነው 11 የደረሱት እንጂ ለምሳሌ እንደ አፍሪካ ህብረት ቅዱስ ሚካኤል ረዘም ያለውን ጊዜ ባገለግል እዚህም ደረጃ አይደርስም ማለት ነው። አንዳንዶቹ በራሴ ፍላጎት ርቀት ስላላቸው ለምሳሌ ጀሞ መድኃኔዓለም እና ተክለ ሃይማኖት፣ ተክለ ሃይማኖትን በመሰረቱ ህንፃዋን እኔ ነኝ መጨረሻ ላይ ያስመረቅኳት። እሷንም ገርጂ ጊዮርጊስንም እኔ ነኝ ህንፃውን ያስመረቅኩት። ስለዚህ እዚህ ቦሌ ማርያምም ትልቅ የአብነት ትምህርት ቤት መስርቻለሁኝ። እንዲሁም ደግሞ ለሰንበት ትምህርት ቤቱም በጣም ምኮራበት ከሰራሁት አንዱ የሰንበት ትምህርት ቤት የሰራሁትም እዛ ትልቅ ከ1500 በላይ ካሬ ለሰንበት ትምህርት ቤቱ ሰጥቼ እጅግ ዘመናዊና ግሩም የሆነ ህንፃ እየተሰራ ነው ያለው። በእነዚህ ስራዎች በጣም በተለይ በዚህ በሰንበት ትምህርት ቤቱ ሽሮ ሜዳ ስላሴም እንደዚሁ ሰንበት ትምህርት ቤቱን አዳራሽ አስጀምሬ ነው የወጣሁት። መርቆሪዎስም ትልቅ የሰንበት ትምህርት ቤት አዳራሽ እጅግ አስጨርሼ አስመርቄ እሱንም ነው የወጣሁት። ትልቅ በተለይ መርቆሪዎስ ላይ ትልቅ ስራ ነው የሰራሁት። ብዙ ነገሮችን ጸበል ቤትም እጅግ ዘመናዊ ጸበል ቤት አሰርቻለሁ። ዞሮ ዞሮ እንደገና ለቡ መድኃኔዓለምም ሰንበት ትምህርት ቤት ትልቅ አዳራሽ ቆንጆ የሆነ አሰርቻለሁኝ። እነዚህን በይበልጥ ወጣቱ ላይ ትንሽ ቶሎ focus ወይም ደግሞ ምልከታ የማደርገው ዩኒቨርሲቲ ነው፣ ልጆች የሚፈሩበት ነው። ዛሬ ጠላት በዝቷል ማለት የሃይማኖት ፉክክር ላይ ገብተናል። ወጣቱ ባልባሌ ቦታ እንዳይውል ሰንበት ትምህርት ቤት ላይ እየተሰራ ያለው ስራ ቀላል አይደለም። እኛ የማናገኛቸውን እኛ ጋር የማይገናኙ ህፃናቶችን እነሱ በሚገባቸው ቋንቋ በሚመጥናቸው አስተምህሮ እያዘጋጁ ትልቅ ስራ ነው ሰንበት ትምህርት ቤቱ እየሰራ ያለው እና በዚህ አጋጣሚ በጣም በጣም ትልቅ አለኝ ለሰንበት ትምህርት ቤት ያለኝ አክብሮት እጅግ ወሰን የለውም። ከልቤም ስለሆነ ልጆችም የደብረ ምጥማቅ ሳሊተ ምሕረት ሰንበት ተማሪዎች ናቸው። አሁን አሁን ትንሽ በአንድ ምክንያት ያዝ አድርጊያቸው ነው እንጂ ሰንበት ትምህርት ቤቱ ላይ በጣም እንዲማሩ ፍላጎቴ ነው። የስላሴን አንድነትና ሶስትነት እንዲያውቁ ፍላጎቴ ነው። በአብነት ትምህርት ቤቱ እንዲማሩ ፍላጎቴ ነው እና በአጠቃላይ ሲጠቀለል የልማቶቹ ቦታዎች አልዘረዘርኳቸውም፣ ብዙ ናቸው። የሄድኩባቸው ቦታ ላይ ግን በብዙ ቦታዎች ላይ ብዙዎች አሻራ እግዚአብሔር መልካም ፈቃድ አስቀምጫለሁ እላለሁ እና ያስተዳደርኩባቸውና የቆየሁባቸው ጊዜያቶች እነዚህ ናቸው።
በጣም ደስ ይላል። እኔ አጠቃላይ አሁን ከዚህ የተማርኩት ነገር ምንድን ነው? ተገፍቶም ተበድሎም መልካም ቦታ ላይ መድረስ እንዳለ በእርሱ አረጋግጫለሁ። ለምን መሰሎት? ከኋላ ስናወራ የነበረው ነገር በጣም የሚገርም ነው እና ነገር ግን እርስዎ ትዕግስት በማድረግዎት ነገሮችን ሁሉ ባላየ ነው የሚባለው አይደለም፣ ስላለፉ ፈተናዎችን ሁሉ አልፈው እዚህ በመድረስዎ ትልቅ ነገር ነው። ምክንያቱም እልቅና ማለት በጣም ከባድ ነው፣ ትልቅ ቦታ ነው። በነገራችን ላይ ቤተሰቦቼ እልቅና ማለት ከጵጵስና ዝቅ ብሎ ማለት ነው። አስቡት። አለቃ ማለት የአንድ ደብር አስተዳዳሪ፣ ከዛ ቀጥሎ ምዕመናን በዛ በአካባቢ ያለው ምዕመናን ማስተዳደር፣ መምራት፣ መምከር፣ ማስተማር ነውና እና እሳቸው ከታችኛው ነገር ከዛ ሁሉ ግፍ ተነስተው አሁን ላይ ያሉበት ደረጃ በጣም ደስ ይላልና እንግዲህ መገፋት መልካም እንደሆነ ሁላችሁም ልትገነዘቡት ይገባል። የሚባለው እኮ ምንድን ነው? ጠላት አታሳጣኝ አይደል የሚባለው? ደግሞ ጠላት ሲኖርህ ሁሉም ሰው የራስ የሆነ እንጀራ እንደሚከፈትልህ ሁሉም ሰው ይመሰክርልሃል። እና አባታችን የእርሱ ዘመን በጣም የሚያስተምር የሚመክር ጊዜ ነው ያለውና በዚህ እግረ መንገድዎትን እንግዲህ ኃላፊ እንደመሆኖት መጠን፣ የቤተክርስቲያን አለቃ ወይም አስተዳዳሪ እንደመሆኖት መጠን ከሰራተኞች ጋር አንዳንዴ አለመግባባት ሲኖር እንዴት ነው የሚፈቱት? ያለው ተሞክሮ እንዴት ነው? ለሌሎች ምን ይላሉ?
መቼም ሰውን ሂሳብን calculate አድርጎ ማግኘት ይቻላል። መብራትንም እንደዚሁ መፈተሻ አለው፣ ባለሙያም አለው፣ ያገኘዋል፣ ብልሽቱ ይገኛል። የሰውን ፍላጎት ግን calculate አድርጎ ማግኘት አይቻልም። በጣም የሰው ፍላጎት ሁሉንም ማስደሰት አይቻልም። እኔ ለሁሉ ልክ ነኝ ብል ሌሎች ሰዎች ልክ ነው ብለው አያዩኝ። ያ እንግዲህ አንዳንድ ጊዜ ምንም ሳትደርስባቸው ራሳቸው አይኑ ቀላ ፊቱ ጠቆረ ብለው ጥሩ ምልከታ የሌላቸው ሰዎች ይፈጠራሉ። በዛ ሰዓት ምንድን ነው ብትችል ማስተማር ማለት መነጋገር፣ ጉዳዮችን እየፈታን እነሱ ባልሆነ በራሳቸው ፍላጎት ሲመጡ ልክ አይደላችሁም በማለት እኔም ደግሞ አላጠፋም ወይም ደግሞ ጥሩ ነኝ፣ ችሎታ አለኝ፣ እውቀት አለኝ እያልኩ ሳይሆን እኔም ሳጠፋ እነሱ እየቻሉኝ፣ እኔም ሳጠፋ እነሱም ሲያጠፉ እኔ እየቻልኩኝ ዞሮ ዞሮ በመነጋገር እና በመወያየት ነው ጉዳዮችን የምንፈታው እንጂ ግጭቶች የሉም ማለት ሳይሆን ብዙ ግጭቶች አሳልፌያለሁ። ግን በምንድን ነው የማሳልፋቸው? አንደኛ በጣም ቅድም እንዳልኩ ከአቅሜ በላይ ሲሆን ወላዲተ አምላክ ከእኔ ጋር ያለችው። እኔ በእውነት እንደኔ እኔ በጣም በጣም ከጨነቀኝ ቤቴ እንኳን ልጆችን ትንሽ ነው ጉንፋን እንኳን ከያዛቸው ጭንቅ ካለኝ በርሬ ሌሊት እንኳን 8 ሰዓት ለምን አይሆንም? አሁን አሁን በሩ ዝግ ሆኖ ነው እንጂ እንደ ድሮ ቢሆን በርሬ ነበር የሚሄደው። እና እኔ ከሳሊተ ምሕረት ጋር የብቻዬ ሁሉ የምትሰማኝ ሁሉ ነው የሚመስለኝ እና እንደዚህ አይነት ነው ያለኝ። ስለዚህ በዛ የተነሳ የመጀመሪያው ጭንቀቴን የምትፈታልኝ፣ ነገሮችን መፍትሄ አቅጣጫ የምትሰጥልኝ ሳሊተ ምሕረት ወላዲተ አምላክ ነች። ከዛ ውጭ በግል ደግሞ በመቻል፣ በማሳለፍ፣ በመተው፣ እያወቅከው በመርሳት በመተው ካልሆነ በስተቀር እንደ አስተዳደርነት ከባድ አገልግሎት ያለበት ነገር የለም። ብዙዎቹ በዚህ በጣም በጤናቸው ተጎድተው የማያቸው አባቶች ጓደኞች ይኖራሉ። የሆነ ሆኖ ግን እግዚአብሔር አስችሎኝ የኔ ችሎታ ሳይሆን በእሱ ቸርነት ክብሩን ሁሉ እግዚአብሔር ይፍቀድ በእሱ ቸርነት ካልሆነ በስተቀር በእኔ ብቃት በእኔ አቅም አይደለም። ግን እኔ በተለይ ወደዚህ ወጣቶቹ ሰንበት ተማሪዎች ያግዙኛል። አንዳንድ ወጣቶችን መረጥ መረጥ አድርጌ ከእነሱ ጋራ በጣም ሙያ እውቀት እወስዳለሁ። ስራ እንዲያግዙኝ አደርጋለሁ። ሲከብዱኝ አማክራለሁ። እንደዛ እንደዛ እያደረግን ለሊቃውንቱም ብዙ አልከፋም። በተለይ የተማሩ ሰዎችን በጣም ነው የማከብረው። በእድሜ ትልቅ የሆኑትን አባቶችን በጣም ነው የማከብረው። የእነሱም ጸሎት ነው ለዚህ ለ16 ዓመታት ጉዞ እንጂ የኔ ብቃት፣ የኔ አቅም፣ የኔ ሙያ በፍጹም አይደለም። በአባቶቼ ጸሎት፣ በትልልቅ አባቶቼ ጸሎት፣ በወጣቱ በተለይ በሰንበት ተማሪ ወጣቶች በጣም ጥሩ ጥሩ ወጣቶች አሉ። እነሱን አንዳንድ ጊዜ በሆነ ነገር እንዲያግዙኝ አደርጋለሁ። በዛ በዛ የተነሳ ለአሁኑ ደረጃ ለመድረስ በቅቻለሁ።
አባታችን በዚህ እግረ መንገዴን ግን ቅድም ሲናገሩ ሰማሁና ወጣትን መያዝ በጣም ትልቅ ብልሃት ነው፣ ትልቅ ጥበብ ነው። አሁን እኛ እየተቸገርን ያለ ነው ማለት እንደ ኦርቶዶክስ አማኞች ወይ ደግሞ እንደ ሃይማኖት መሪዎች እንደናንተ ያሉ አባቶች፣ የቤተክርስቲያን አስተዳዳሪዎች፣ የቤተክርስቲያን አለቆች ወጣትን መያዝ በጣም ጥቅም እንዳለው እኔ በግሌም አውቃለሁ። ምክንያቱም ቤተክርስቲያን ቆማ ያለች በወጣቱ ነው። ግን አሁን ሰዎች ይሄ ነገር ልብ አይሉም። አብዛኞቹ አባቶች ከወጣቱ ጋር ብዙ ቅርብ አይደሉም፣ ሩቅ ናቸው። እርስዎ ግን በተለየ መልክ ነው ያገኘሁት። በጣም ደስ ይላል። ወጣቶችን መያዝ አሁን የሚቀጥሉበት እኔ በግሌ የምደግፈው ነገር ነው። ምክንያቱም ወጣት መሰረት ነው። ቤተክርስቲያን ነገ የሚረከብ ወጣት ነው። ወጣቱን እየገፋን እየገፋን ካራቅነው የእኛ ተስፋ ነገ ምን ነው? ቤተክርስቲያናችሁ አሁን ከባድ እኮ ነው ያለችበት ደረጃ ላይ ያለ ወጣቱን መኖር አንችልምና ወጣቱን መያዝ በጣም አድናቂዎት ነኝ። እንኳን እንደዛ አደረጉ። አሁን የሚቀጥሉበት መልካም ነው። ግን አንዳንድ ሰው ምናልባት ወጣት ይወዳል ምናምን ሲባል ሊጠሉ ይችላሉ። አንዳንድ ሰው ባልገባቸው፣ ግን ይህ ሞኝነት ነው፣ በፍጹም ስህተት ነው። ወጣትን መያዝ በጣም ትርፋማ የሚያደርገው ለቤተ ክርስቲያኗም ቢሆን ለግልም ቢሆን ወጣትን መያዝ ትልቅ በረከት አለውና በዚሁ እንዲቀጥሉ እኔ በጣም አድናቆት አለኝ ማለት ነው። እንግዲህ ከዚህ ቀጥዬ ምንድን ነው፣ እርስዎ እንግዲህ የሁለት ልጆች አባት ኖት። ይሄ ማለት ምን ማለት ነው? ሁለት ማለት አንደኛ የካህናት አባት ኖት፣ የቤተክርስቲያን አለቃ ስለሆኑ፣ ሁለተኛ የስጋ ልጆቹ እነዚህ ናቸውና አሁን እነዚህ ልጆችዎትን እንዴት ነው ይዘዋቸው ያሉት? እንዴት እያስተማሯቸው ነው?
እንግዲህ በስጋ ሕይወት
በዚህ እግረ ይቅርታ፣ በዚህ እግረ መንገድ ምናልባት ከዚህ ውስጥ የእርስዎን ሙያ ለመያዝ የሚሞክር ልጅ አለ?
እመጣበታለሁ። እንግዲህ አንደኛ በስጋ ሕይወት ልጆችን ማሳደግ ለማንኛውም ሰው በዓለም ውስጥ ስለሆነ ያለ ነው፣ በትዳር ውስጥ ስለሆነ የምንኖረው በዓለማዊ ነገር ብዙ ነገር ልጆች ያስፈልጋቸዋል። መኖር የሚፈልጉት የሚያኖር የእኛን ከትንሽ አንስቶ እዛ ያደረሰ አምላክ ከእነሱ ጋር የለም የሚል እምነት የለኝም። ይኖራልም አለም። ነገር ግን ልጆችን በአንድም በሌላም መንገድ ማሳደግ እጅግ በተለይ ሳይኖርህ በተለይ በኑሮ ተግዳሮት ሲገጥምህ ከባድ ነው። ሲኖርህስ ብዙም የሚከብድ ነገር አይደለም እና ሳይኖርህ ግን ከባድ ነው በጣም ከኑሮዎቹ አንጻር የራስ ቤት ሳይኖርህ ከባድ ነው እና የሆነ ሆኖ በስጋ ሕይወታቸው እኔ በተቻለኝ ልጆችን የስጋ ልጆችን እንዲማሩ፣ ስነ ምግባር እንዲኖራቸው፣ ሃይማኖታቸው ጠንካራዎች እንዲሆኑ፣ ሀገራቸውን እንዲወዱ፣ ቤተክርስቲያናቸውን እንዲያከብሩ፣ ለሌሎች አርአያ እንዲሆኑ ነው የኔ የግሌ ምክር። እንግዲህ ይቀበላሉ ወይ አይቀበሉም እንግዲህ የእነሱ ነው። እኔ ግን ሁልጊዜ ጥያቄ በየቤተክርስቲያኑ ሲሄድ አስከትያቸው የሚሄዱ ሌላ ጓደኛ የለኝም፣ ልጆቼ ናቸው። እኔና ልጆቼ በስጋ የወለድኳቸው ልጆቼ ይህንን አደርጋለሁ። በመንፈሳዊነትም ደግሞ እንዳልኩ በሰንበት ትምህርት ቤት እንዲያድጉ ፍላጎቴ ነው። ቤተክርስቲያኑን ዕጣኑ እንዲሸታቸው፣ ጸበሉን እንዲጠጡ፣ እንዲቀቡ፣ አገልግሎቱን፣ የኪዳኑን፣ የቅዳሴውን፣ የሰዓታቱን አገልግሎት መንፈሳዊ ሕይወቱን እንዲያዩት ብዙ ጊዜ ጋብዛለሁ እና ምክንያት እንዲበረቱ እንደ እኔ አይነት ፈተና ቢገጥማቸው እንዲቋቋሙት ሰው ስለሆኑ መፈተናቸው ስለማይቀር ያንን ሁልጊዜ ነው የምመክራቸው። ማወርሳችሁ ነገር አይኖረኝም። የኔ ጡረታ አይኖረኝም የለኝም። በሕይወቴ እያለሁ ተማሩ፣ በሕይወቴ እያለሁ መልካም ልጆች ሁኑ፣ በሕይወቴ እያለሁ እግዚአብሔርን አክብሩ፣ በሕይወቴ እያለሁ ለሰዎች ታዛዦች ሁኑ፣ ቅን ሁኑ የሚለውን ለእኔ አይደለም ለሌላ ሰው የማስተላልፈው ለልጆቼ ሁልጊዜ ነው የምናገረው። ሌላው ወደ እርስዎ ሙያ የመጡ አሉ ወይ ነው። እንግዲህ የኔ ሙያም ያው እንግዲህ ብዙ ስላልሆነ ዝሮ ዝሮ ባለችኝ አቅም በምችላት እግዚአብሔር በረዳኝ እንደ አባት ነፍሳቸውን ይማርና ረስቻቸው ነው። ቅድም አባ ወልደ ማርያም የሚባሉ የዚህን የከተማውን ትምህርት ቅዳሴውን መጀመሪያ ያስተማሩኝ እሳቸው ናቸው፣ አባቴ ናቸውና ነፍሳቸውን ይማር። በጣም የምወዳቸው አባቴ ናቸው። እጅግ እጅግ የምወዳቸው አባቴ ናቸውና እሳቸው ወልደ ማርያም ወልደ አብ ይባላሉ። ትልቁ አባቴ ናቸው። በጣም በጣም
ሠናይ ወአልጸቀ